ተረጋጋ መጀመሪያ አንተ።
Prank ሀይሜ ታውቃለች ለምትሉ ሰዎች መጨረሻ ላይ ብሩኬ እንዴት ምስጥ እንዳለ ማዳመጥ
እያራመድከው ያለ act አስፈላጊ አይደለም። ብቻ አለቅም ከሰው ህይወት ብትወጣ።
በፍቅር relation ውስጥ ሆናችሁ ፍቅረኛችሁን አቋርጣችሁ ከዛ በመካከላችሁ የሚመጣ ሰው
ናገር የምችልበት የሆነ ምክንያት ያስፈልገኛል። አንቺ ደግሞ ሳትደብቂ
ፊክና የሶፊያ ታሪክ እውነት ለመናገር ለወንድም ፍቅረኛ ለሴትም ፍቅረኛ በጣም ያስተምራል።
አይነት ችግር ነገር የለበትም፣ ግን ምንም አትንጎዳጉ።
ጉድ! በሀይሜ የተነሳ ስምረትም በቃ ፍቅረኛ አይሁን ምን ይሁን ቤኪ ሳይታወቅ ይሁን ለምን ሴት መኝታ ቤት አስገባ? እሪ ክረምት እንግዲህ ሁሉም በየቤቱ ማንነቱን እያሳየን ይሄ ክረምት አምጥቶልና፣ ምክንያቱም ውጭ መስራት ስለማይቻል እንግዲህ ቤኪና ስምረት እዚህ ጋር በቅናት
ለማስቀመጥማ ለምን ሰጥሻለሁ? እኔ ቤት አላስቀምጠውም።
ለትንሹም ለትልቁም የቅዱስ መኮሳተር እንዴት እንደሚያስፈራኝ። ለምን ሀብሉን ቤት ታስቀምጨዋለሽ? ቤት ልታስቀምጨው ነው የገዛውልሽ ብሎ
ቀኑ ሲደርስ እነግርሻለሁ። ትሄጃለሽ አብረሽኝ? ትሄጃለሽ?
ሳይታወቅ እኮ የቅዱስና የሊንዳ ፎንቃ ማለት ነው። ኧረ ኧረ እኔ እየገባልኝ ነው የሆነ የሚተቃቀፉት ነገርስ።
ምንድን ነው? እንትን አትሰሪም እንዴ? ይሄ አሸንዳ የሚሰሩት አይነት።
ሊንዳ እንደዛ ሆነሽ እንዳላየንሽ ዛሬ እንደው እንዲህ ጸባይኛ ሴት ሆነሽ እንሽ ጉድ እኮ ነው። ይገርማል። የሰው ነገር እንደው እንደምታዩት ነው በቃ።
ነገ ከነገ ወዲያ ከነገ ወዲያ።
እ? ከነገ ወዲያ።
አሸንዳ ጸጉርሽን አትሰሪም ወይ እያለ ቅዱስ እንግዲህ እያላት ነው። እጄ ተሰብሮ እንዲህ ሊሰራ እያለች ነው።
ክፋል እንጃ ትናደድብኛለህ ብዬ
እሱማ ተናድጄብሻለሁ ግን
ስጦታ ክብር ነው። ስጦታ በክብር መቀመጥ አለበት። ሊንዳ ምንም ሆነ ፍቅረኛም ሆነ ምንም ሆነ
ማስፈራራት ወይም ፋይል ስላለክ ምናምን ግዴታ እንትን በዛ ነገር ተገደክ
ቶፊክና ሶፊያ ይዞ የመጡት ርዕስ በጣም የሚያስተምር ነው። ፋይል ይዞ ሴት ልጅ አስፈራርቶ የራስ እንደማድረግ የሚለው።
እስኪ ጠንካራ
አንድም ቀን ሳትጠፊ።
ማራኪ ፍቅረኛውን ውጭ ሀገር ልኳል። ዱባይ ይሁን የት ይሁን አይታወቅም። ነገር ግን ብሩኬ ሳይሸኘው ምናምን ስትሉ እንዴት እያላችሁ እያሽቃበጣችሁ ትገኛላችሁ። እንግዲህ ላይመቻቻቸው ይችላል። ሁሉም የየራሱ ስራ እየሰራ የየራሱ ስራ busy ናቸው። እንደምታዩቸው ሀይሚና ብሩኬን በራሳቸው ስራ ተወጥረዋል። ሁሉም ሰው የየራሱ ስራ እየሰራ እንግዲህ ላይሳካ ሊሆን ይችላል። ብዙዎቻችሁ ትናንትና አስተያየት ሲሰጡ ነበር። እንግዲህ የማርክ ፍቅረኛ ከሀገር ወጥታለች። ለምን እንደው የምትወጣው ለምን ለትምህርት ይሁን ለስራ ይሁን አናቅም፣ ለጉብኝት ይሁን አናቅም። ማን ሄዶ ማን ይቀራል? ከዚህ በፊትም እንግዲህ እሱ ሄዶ ነበር ዱባይ ላይ ታውቃላችሁ። ማራኪ ምንም ማለት አይደለም። እንግዲህ ውድ ቤተሰቦቼ ዛሬም ተመልሼ መጥቻለሁ። የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። አዳራችሁ እረፋዳችሁ እኔ ጋር ሁሉ ሰላም ነው። እንግዲህ ትናንትና ሀይሚ በሰራችው ቪዲዮ ሀይሚ እውነት ካላወቀች prank ኡን ያላት የልብ ንጽህና በጣም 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 የሚያስገርም ነው። ከአንድ ከሷ በእድሜ የማንጠብቀው ነገር ነው ብላችኋል። ታውቃለች አታውቅም የሚለውን ነገር መጨረሻ ላይ እንግዲህ ብሩኬ በጣም ተመስጦ በቃ ቶሎ ራሱ አልባንንም ነበረ ሁኔታዋ ገርሞት ማለት ነው። እና የምታውቅ አይመስለኝም ብዬ ነው እኔ የማስበው የኔ ውድ ቤተሰቦች። ሌላው እንግዲህ ሊንዳና ቅዱስ ናቸው። እንግዲህ ሊንዳና ቅዱስ እንግዲህ በቅርቡ የጨረቃ family ወደኛ እንግዲህ ቤተሰብ እንዲሆኑ ያስረከቡን ናቸው። በጣም በቃ እያስገረሙኝ ነው። በቃ ቀስ እያሉ ፉንቃቸው እየገባልኝ ነው ማለት ከሚዲያው እንዳይጠፉ እየናፈቁኝ ነው ለማለት ያክል ነው። እንግዲህ ሊንዳ እንደምናያት ሴት ማለት በምናየው ልክ ሰው አይሆንም። ሰው ተጽዕኖ የሚዲያ ተጽዕኖ ማድረግ ብዙ ነገር ማስተካከል እንደምንችል በሊንዳ አይቻለሁ። ሊንዳ እንደዚህ አልነበረችም። Still ከብሩኬ ጋር ራሱ ቪዲዮ ስትሰራ በቃ የሆነ act ዋ ምናምን ያለ ስብዕናዋ ነበር እያደረገች ያለችው እና ያንን ሁሉ ነገር አስተካክለን ዛሬ ሴት ሴት አስመስለን ከቅዱስ ጎን ሽጉጥ እንድትል አድርገናታል። ምክንያቱም የሰውን ልጅ ባለባበሱ ለክተን ብዙ ነገር ብለናል። ባለባበስ መለካት አንችልም እና በጣም ደስ ይላል ቅዱስና ሊንዳ ማለት ነው። ሌላ እንግዲህ እዚህ ጋር ዛሬ ይዤላችሁ የመጣሁት የሁሉንም የህይወት ታሪክ ለእኛ የሚያስተምረን፣ የሚያስቀን፣ የሚያዝናናንም ነገር ነው። እንግዲህ እንደምታዩት ሶፊዬ የእኛ ምርጥ ጀግና፣ እኔ በጣም ነው የምወዳት ሶፊዬን። ጎበዝ ናት፣ ጠንካራ ናት፣ የስደተኛ እህታችን ናት። በጣም ጎበዝ አገር ላይ ገብታ በቃ ያልተበገረ ሴት እሷን አይቻለሁ። ሌሎችም አላችሁ፣ ግን እኔ እሷን የማደንቅበት ምክንያት አለኝ። ምክንያቱም የሰው ልጅ ፍቅረኛችሁን አምናችሁ ይህን ያህል ጊዜ ቆይታችሁ ከዛ ተቀብሏችሁ ያን ብዙ ነገር ሆናችሁ በቃ ቶፊክ የሰው ወሬ ይሰማል እኔ እንደሚመስለኝ ነገር ማለት ነው። የሆነ ቆራጥ ወንድ አይደለም ቶፊክ እንደማየው ከሆነ ማለት ነው። የሆነ ለነገራቶች ቦታ ይሰጣል እና በትንሽ በትልቁ የሆነ ኩፍል ኩፍል የሚል ወንድ ነው ይመስለኝ ቶፊክ። ያኔ መጥፎ ሰው አይደለም፣ የዋህ ሰው ነው። ነገር ግን ነገራቶችን የሆነ ታግሶ በቃ ያዝ የማድረግ ባህሪ የለውም ብዬ ነው የማስበው። እንግዲህ አሁን ባየሁትና እስካሁን ድረስ ተለያይተው በነበሩበትና አሁን በታረቁበት ጊዜ ያየሁት ማለት ነው። Still አሁን ድረስ ሶፊያን ማለት ነው በፍርሃት አይን ነው የሚያያት ማለት ነው። ታርቀዋል፣ ግን በፍርሃት አይን ነው የሚያያት። ሶፊዬ ጋር ግን የእውነተኛ ፍቅር አለ። ቶፊክ ጋር ግን በቃ በፍርሃት ነው የሚያያት። I don't know እንግዲህ አላቅም፣ በረጅም ጊዜ ተለያይተው ስለሆነ አላቅም። እንግዲህ ኢሳም በመካከላቸው ገብተው ፋይል ይዤብሻለሁ እያለ ስለ ፋይል በሚለው ርዕስ መጥተው ያንን ለተመልካቹ እያሳዩ የቶፊክና የሶፊን ፍቅር ለማጠናከር የጀመሩት ድራማ ነው የሚመስለኝ እንጂ ሶፊያ ያን ያክል ጉዞ ተጉዛ እውነት ከኢሳም ጋር በዚህን ልክ ጓደኝነት ትጀምራለች ብዬ በፍጹም አላስብም። ብትጀምር ኖሮ እንደዛ አትሆንም። ሲጀመር እንደዚህ አይነት አላማ ያላት ሴት አትመስልም። እኔ እንደዚሁ ሳያት ማለት ነው የሆነ ቆፍጣና ሴት ነው የምትመስለኝ። ምክንያቱም ከነ ሀይሚ ጋም ከነ ብሩኪ ጋም ከነ ሚፍታህ ጋም ቪዲዮ ትሰራለች እና እኔ ያ እዛ ቦታ ላይ አልጽፋትም አላስባትም። እና ኢሳም እንዳጋጣሚ ከክፍለ ሀገር ነበር፣ ከክፍለ ሀገር ልጆች ጋር ነበር፣ ከክፍለ ሀገር ልጅ ጋር ነበር ሲሰራ የነበረው። ቻናሉ ሞቶ ነበረ። እንዲሁም የቶፊክን ቻናል ለማንቀሳቀስ ነው ይሄ የተሰራው እንጂ በፍጹም ሶፊያ ምንም ታሪክ ሊኖራት አይችልም። እኔ ማለት በማያት ልክ ይኖራታል ብዬ እኔ አላስብም። ግን አንዳንድ ሴቶች በፍቅር ጀምራችሁ በፍቅረኛችሁ መሀል እንደዚህ አይነት ነገር መስተጓጎል ሲመጣ ወደ ሌላ ህይወት ገብታችሁ ከዛ ደግሞ ያኛው ፍቅረኛችሁ ሲመለስ በጣም ከባድ የህይወት ፈተና ነው የሚሆነው። ምክንያቱም የሰው ልጅ ከባድ ነው። ሶፊ እንዳለችው አንተን ለመርሳት ወደ ሌላ እሱ ጋር ነበርኩኝ ብላለች እና ማንም ሴት የሚያደርገው ነገር ስለሆነ በጣም የሚያስተምር ቪዲዮ ነው ቪዲዮአቸው። Oh my God ደስ ይላል። ብቻ ግን መጠንቀቅ አለብን። ፍቅረኛ ይዘን ፍቅረኛችንን ስናጣ የምንወስናቸውን ነገሮች፣ የምናደርጋቸውን ነገሮች አስተውለን መወሰን መቻል አለብን። ከሶፊና ከቶፊክ የተማርኩት ይሄን ነው። እዚህ ጋር ደግሞ እንግዲህ ማራኪ ፍቅረኛው ወደ ውጭ ሀገር ሄዳለች። ዱባይ ይሁን የት ይሁን አናቅም። ማን ሄዶ ማን ይቀራል። ቤዝዬ በሰላም ግቢ። ነገር ግን ብሩኬ እንዴት አልሸኛትም እያላችሁ እያሽቃበጣችሁ ትገኛላችሁ። ብሩክና ሀይሚ እንግዲህ ያው busy ናቸው፣ የራሳቸው ስራ እየሰሩ ነው። እንዲሁም ደግሞ በየቦታው ያው የእርዳታ ስራ እየሰራ እንደሆነ እያያችሁ ነው። ብሩኬ በምን ጊዜ ቡታጅራ ሄዶ ዊናን አግኝቶት ከዚህ በፊት ያስተላልፈው መልእክት አይታችኋል። Busy ናቸው። ከካሜራ ጀርባ ምን እንደሚሰሩ አናቅም። ለሰው ደርሶ አይተናል። እንግዲህ share አድርጉልኝ ብሎ ቲክቶክ ላይ ሲሰራ ብሩኬ እና ሁሉም በየራሱ busy ነው የሚሆነው እንጂ ሌላ ነገር ሀሳብ ኖሮበት አይደለም። ደግሞ እንደገና ብሩኬም እኮ ዱባይ ሲሄድ ቤኪ አላልኩም ማራኪ አልሸኘውም። እነ ቤኪ ናቸው የሸኙት የነበሩት እንጂ እሱ አልሸኘውም። ብድር በምድርም የሚባል ነገር አለ። ነገር ግን ብሩኬ እንደዛ የሚቆጥር ሰው አይደለም። ያው ስላልተመቸው ነው የሚሆነው እንጂ በእርግጠኝነት ምንም አይነት ነገር ሊፈጠር አይችልም። ዩቲዩበሮች ጋር እናንተ አታሽቃብጡ፣ audience ኦች አንድ ሁኑ። Audience ኦች ያ ሁሉ ፍቅር የት ገባ እያላችሁ እያቀናበራችሁ ትገኛላችሁ። ነገር ግን ምንም ነገር አይፈጠርም። ያው የስራ ባህሪ ነው እነሱን የሚያጠፋፋቸው፣ የ idea ቸው ጉዳይ ነው የሚያጠፋፋቸው እንጂ እነሱ እርስ በራሳቸው ተደጋግፎ ነው ያሉት ዩቲዩበሮች እና audience ኦችም ተደጋግፋችሁ የራሳችሁን ሀሳብ አስተያየት መልስ ብትሰጡ በጣም የተሻለ ነው የሚሆነው። የድሮ ፍቅራችሁን እንዴት ይመልሰው ምናምን እያላቸው ነው። ያው እንግዲህ የሰው ልጅ የማይለወጥ የለም፣ ይለወጣል። ግማሹ ያገኛል፣ ግማሹ ያጣል፣ ግማሹ ደግሞ በጣም ያገኛል። ከዛ ያገኘው ሰው ደግሞ ያጣው ሰው ይቀናበታል። ያጣው ሰው ደግሞ እንዴት አገኛለሁ? በቃ ፉክክር ናት ህይወት ማለት ነው። እና የኔ ውድ ቤተሰቦች ምን ልላችሁ ፈልጌ ነው፣ እንደዚህ አይነት negative የሆነ አስተሳሰብ ማሰብ የለባችሁም እናንተ audience ኦች ለማለት እፈልጋለሁ ማለት ነው። ቤዚ እንግዲህ በሰላም ትግባ። ያው የት እንደሄደች አናቅም። ለስራ ይሁን ለትምህርት ይሁን የሄደችበት አናቅም። እንግዲህ ይመቻችሁ የኛ ውድ ቤተሰቦች። ዛሬ ይዤላችሁ የመጣሁት ቪዲዮ።
ቀንጨብ ቀንጨብ አድርጌ በቃ ሀሳብ ሀሳብ የወሰድኩበትን ነገር ነው ይዤ የመጣሁት። የቶፊክና የሶፊያ ማንኛውም ፍቅረኛ አብሮ ቆይቶ ከዛ ሲለያይ ግን የሚያመጣው ጣጣና የሚያመጣው ጦስ በጣም ከባድ የህይወት ፈተና እንደሆነ ነው ያየሁት። እሱን ነገር ልነግራቸው እወዳለሁ። ከብሩኬና ከሀይሚ ደግሞ ያው ምንም ቢሆን ምን የራሳችሁም ሆነ የማንም ሰው ሆነ ቅድሚያ የሰው ነፍስ መዳን እንዳለበት ነው ብሩኬ ሲናገር የነበረው። ሀይሚም ጋም ያገኘው ነገር እሱ ስለሆነ ደስ ብሎታል በጣም ማለት ተደሰተ። ራሱ prank ኡ ካለቀ በኋላ ራሱ እየገረመው ነበር። በቃ በውስጡ እያሰባት ነበር ለረጅም ጊዜ ማለት ነው። እና ደግሞ የኔ ጀግና ብሎ ነው የሳማት ብሩኬ ማለት ነው። እሷ ደግሞ ተቀይማኛል ወይ ነው ያለችው። እና መቅደም ያለበትን ነገር ነው ያስቀደመችው። ሀይሚሻ የኛ ጀግና፣ ከዚህ በላይ እድሜሽን ይጨምርልሽ። ይሄ ለ commentator ለተንጨርጫሪው ቦታ አትስጪ። ትልቅ ደረጃ ደርሳችሁ ሀይሚና ብሩኬ ፈጣሪ ያሳየን። እናመሰግናለን ቤተሰብ።